ለዚህ አንድ ወጠጤ ጠጋበኛ አንድ ሱፍ ያን 70-80 ሺህ ብር ብትልኪው 70-80 ህጻናትን አጥግበሽ አብልተሽ አልብሰሽበት ታድሪያለሽ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። የሙቤ ሸጋ እናት ዛሬ መጥቼላችኋለሁ። ዛሬ የመጣሁት ግን ልሰድባችሁ ነው። እውነት ለመናገር እኔ በአረብ ሀገር ሴት ወይም ደግሞ በሀበሻ ሴት ከአንዳንዶች ውጭ በጣም ነበር የምኮራው፣ እወዳቸውም ነበር። እውነት ለመናገር በተለይ የአረብ ሀገርን ሴት ሲነኩብኝ አልወድም ነበር። ዛሬ ግን የአረብ ሀገር ሴት ልክስክስ ናት ልል ነው አሁን የመጣሁት ማለት ነው። አንዳንድ ስርዓት ያላችሁን ግን አልነካም። እዚህ ጋር ማወቅ ያለባችሁ ምናልባት ይህንን ቻናል የምትከታተሉ ስርዓት ያላችሁ እህቶችን፣ ስርዓት ያላችሁ ወንድሞችን አይደለም፣ ልቅ የሆኑ ሴቶችን፣ በተለይ ሴቶች ይሄ ከማንነታቸው፣ ከባህላቸው፣ ከአስተዳደጋቸው የወረዱ፣ የወጡበትን ማህበረሰብ የማይወክሉ፣ የወጡበትን ባህል የማያውቁ፣ የማይወክሉ፣ ባጨበጨቡላቸው መንገድ ብቻ የሚያጨበጭቡ ሴቶች አሉና ቻናሉን ስትከታተሉ መጀመሪያ like፣ share፣ subscribe፣ comment እያደረጋችሁ ሀሳባችሁን አጋሩ። በ comment ማስተካከል ያለብኝ ነገር ካለ ለመስተካከል ዝግጁ ነኝ። አበረታቱን። እውነት ለመናገር የአረብ ሀገር እህቶችን፣ በተለይ የአረብ ሀገር ዩቲዩበሮችን አበረታቱ። እውነት ማንኛውም ይሁን አረብ ሀገር ላይ ያሉ እህት ወንድሞችን subscribe ምንም አይጎዳም እኮ፣ subscribe አድርጓቸው። እኔንም subscribe አድርጉኝ። አረብ ሀገር ላይ እንደ እውነት ከሆነ እኔ አሁን ስናሳወራችሁ በቃ ተሳቅቄ ድምፄ ይጮሃል አይጮህም ወይ፣ እንደ ልብ የምትቀርጹበት ቦታ የለ፣ እንደ ልብ ሆናችሁ የምታወሩበት ቦታ የለ። በጣም ተጨናንቀን ነው የምንሰራው እና ይህን የምናደርገው ደግሞ ቢያንስ ነገን ተስፋ በማድረግ ነው። ነገን ተስፋ በማድረግ ይሄንን ቻናል እኔ አሁን ዛሬ ላይ ምንም እንደማልሰራበት አውቃለሁ። ዛሬ ላይ የምሰራው ቪዲዮ እንደ 100 እንኳ ከታየ ነው፣ ከዛ በላይ እንደማይታይ አውቃለሁኝ። ነገር ግን ለነገ ተስፋ አለኝ። የነገ ተስፋ ይዤ ስለ ነው የምሰራው ያንን ቪዲዮ እና ለነገ ተስፋ ደግሞ እናንተ ናችሁ ግዴታ። እኔ ኢትዮጵያ ገብቼ እንደ ማንኛውም ሰው እከሌን ፈታሁት፣ እከሌን አገባሁት ወይም እከሌን ሰረኩት፣ እከሌን አጋደልኩት ብዬ ካላልኩኝ subscribe አታደርጉም ማለት ነው። እኔ በጣም የታዘብኳቸው ነው። ኢትዮጵያ ላይ ያሉ ዩቲዩበሮች ስም እየጠራሁ እንኳ ብነግራችሁ፣ ሰሞኑን አሁን እንትን እያላችኋቸው ያላችሁት አሁን ቶፊቅ እና ሶፊ ተጣሉ ተባለ። ቶፊቅ እና ሶፊ ተጣሉ ሲባል ሶፊ ዩቲዩብ ከፈተች። ሶፊን ዩቲዩብ ከፍታ እናሳድጋት ብላችሁ 100,000 subscribe አስገባችኋት። እሰይ እንኳን አስገባችኋት። ለምን ገባች እያልኩ አይደለም። እሺ ሶፊ እዛ አረብ ሀገር ነበረች አይደለ? ሶፊ ሀገሯ ሀዲያ በዚህ ዩቲዩበር ብትለወጥ እኔ በጣም ደስ ይለኛል። በማንኛውም ነገር ብታግዟት፣ support ብታደርጓት ደስ ይለኛል። ግን እኛስ እዚህ ያለ ነው ለምን አታሳድጉንም? በቃ አሳድጉን እንዴ! ለምንድን ነው አሳድጉን። በቃ subscribe አድርጉን። አንድ እሱ ነው። ሁለተኛ አብርሽና ሩታ ተጣሉ ተባለ። ተጣላን አሉ። ውሸታቸውን እኮ ነው። ልክ አብርሽና ሩታ ተጣሉ ሲባል በቃ ሩታ የታባቱ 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 አብርሽ አብርሽ ተብሎ ሩታ subscribe ተደረገች። ሩታ አሁን 100,000 ልገባ ትንሽ ነው የቀራት። ከከፈታችሁ ግን ገና 2 ወር አልሆናትም። እላ ዩቲዩብ ግን ይሄ ከተከፈተ አመት አለፈው። አያችሁ፣ ለምንድን ነው የሆነ እሞቀበት የምሞቁት? አጨብጫቢ እኮ ነው። አታጨብጭቡ፣ እኛንም subscribe አድርጉና አሳድጉን። እኛ የመዲያም ቅመሞች እያለን ለምንድን ነው እዛ እንደፈለገ ፈሱን ሲያዛርጥ ለሚውል ሁላ subscribe እያደረጋችሁ ታሳድጉ? እኛስ ከሽንት ቤት መውጣት የለብንም? እኛ ከሽንት ቤት አጣቢነት ከግርድና መውጣት የለብንም? በቃ subscribe አድርጉና አሳድጉን። የሚከብዳችሁ ነገር የለም ለእናንተ። ስለዚህ አሁንም ቢሆን እኔ እያልኳችሁ ያለሁት ኢትዮጵያ ያሉ ዩቲዩበሮችን እንደምታሳድጓቸው ሁሉ እኛንም አሳድጉን፣ እኛንም የመዲያም ቅመሞችን አሳድጉን ልል ነው የመጣሁት። ሁለተኛው አሁን ወደ ስድቡ ልገባ ነው። ሁለተኛው ሴት ክብር አላት። ሴት የራሷ የሆነ ማንነት አላት። ሴት የራሷ የሆነ ወርቅ አላት። ሴት ራሷ ሁሉ ወርቅ ናት። ራሷ ወርቅ ናት። ሴት ጎማዲያም ትሁን ገማጣም ትሁን ጥቁርም ትሁን ነጭም ትሁን አጭርም ትሁን ረጅምም ትሁን ሴት ወርቅ ናት። ይህም ማወቅ አለባችሁ። ሴት ከረከሰች ደግሞ ቆሻሻ ናት። ይህም ማወቅ አለባችሁ። ስለዚህ እናንተ ላለመርከስ ወርቅነታችሁን ወርቅ እንደሆናችሁ ለመቀጠል ራሳችሁን ማስከበር አለባችሁ። ራሳችሁን አታቀሉ፣ አትቅለሉ። እውነት ለመናገር በጣም ነው የምታስጠሉት። አንዳንድ ሴቶች በተለይ የሆነ የወጣችሁበትን ማህበረሰብ አትወክሉ፣ የወጣችሁበትን አካባቢ አትወክሉ፣ ያሳደገቻችሁ እናታችሁን አትወክሉ፣ ያሳደጋችሁ አባታችሁን አትወክሉ።
በቃ እየተቀጣችሁ ሴቶች አላችሁ፣ የወረዳችሁ እንደዚህ አይነት ሴቶች አትሆኑ። በቃ ሴት የራሷ ክብር እንዳላት ሁሉ፣ ሴት የራሷ ማንነት እንዳላት ሁሉ፣ ሴት የራሷ መኩሪያ እንዳላት ሁሉ የራሷ መውደቂያም አላት። ስለዚህ እናንተ ለመውደቅ አትሮጡ። ምን ለማለት ፈልጌ መሰላችሁ? ሰሞኑን እያየሁ ነበር እና በዛም ስትሄዱ በዚህም ስትሄዱ የምሰሙን ነገር በተለይ በሴት እህቶቻችን ላይ ያለው ነገር የሚያስጠላ ነገር ነው። እንደ እውነት ከሆነ ይቅርታ ሴት እየጠራች ብዬ ነው መሰቃቀን አይደል? እና አሁን በሰሞኑ በእነ አብርሽ እና ሩታ ተጣሉ ተብሎ እንደዛ ቴሌቪዥኑ ለሩታዬ ለአብርሽዬ ታረቁልን እንጂ የቤት ኪራዩን እኛ እንችላለን እንትን እንላለን እንትን እንላለን እያላችሁ የቤት ዕቃ ሁሉ አሟላችሁላት። ለማን ቂጡን አዘብጦ ፈሱ እንዲዝ እያረገ ለሚውል ምንም ለማታውቁት ሚዲያ ላይ መጥቶ ስላወራ ብቻ ምንም ሳታውቁት ገንዘባችሁን አውጥታችሁ ሰጣችሁ። አጀብ ብዬ ዝም አልኩ። በፎቶ መከዳ ትራስ ማሰራት፣ 50 60 ኢንች ቴሌቪዥን መግዛት፣ ሶፋ ማሰራት፣ አረቢያ መጅሊስ ምናምን አይ ብዬ ዝም አልኩኝ፣ አልተናገርኩም። ከዛ ደግሞ አሁንም የበዓል ልብስ ተብሎ እንትና ደግሞ እኮ የምገርሙኝ እኮ በቃ እንትናን እንዳይከፋት ለእንትና እንደዚህ እንትና አድርጉ፣ እንትናን ይከፋብኛልና ለእንትና እንደዚህ ስጥልኝ ትባለዎችኩም ሞላ ዘቆች ስታስጠሉ። እነዚህ እኮ ለእነ አብርሽና ለእነ እንትና ቴሌቪዥንና ሶፋ ገዝታ የሰጠችው ሴት እናቷ በባዶ እግሯ ነው የምትከደው። እውነት ስነግራችሁ እናቷ የተሰፋ ልብስ ነው የምንለብሰው። ያኔ ተቀዶ በክር በመርፌ የተሰፋ ልብስ ነው የምንለብሰው። እናቷ ቤት ጨው የለም፣ እናቷ ቤት ቡና የለም። የእውነት የምነግራችሁ ማለት ነው። ይቺ እንደዚህ አይነቱ አሰዳቢ አንድ እሱ ነው። በመሀል እንደገና አብርሽና ሩታ ተጣሉ ተባለ። አብርሽና ሩታ ተጣሉ ተባለና ሩታ ዩቲዩብ ከፈተች። ሩታዬ አይዞሽ፣ ቤት ተከራይተሽ ራስሽን ችለሽ ኑሪ ምናምን፣ እኛ እንገዛልሻለን፣ እኛ እንዲህ እናደርግልሻለን። አሽቃባጩላ አልኩባይ አልኩባይ ሁላ አንቺ ይህን ጊዜ እኮ መዲያም የሰጠችሽን ውራጅ ነው እየለበሽ የምትሰሪው። ዩኒፎርምሽን በስነ ስርዓት አጥብሽ አለብሽ። እውነት ለመናገር እንደዚህ የምታረቁ ሴቶች፣ ይሄንን ስል ግን ስርዓት ያላችሁን ሴቶች አልተናገርኩም። ከዛ አብርሽና ሩታ በቃ እንትን አሉ፣ ተጣላን አሉ፣ ከዛ ታረቅን አሉ፣ ተያይዘን ጠፋን አሉ። ምንም የሄዱበት ሀገር መዝናኛ ሀገር ነው። እዛ ሄዱ፣ ተዝናኑ። ሆሳህና ነው ምንድን የሚባል ሀገር አለ። እዛ ሎጎን ሀይቅን ሲጎበኙ ሲሉ ከረሙ። ከዛ ቤት ተከራይተን ሰዎቹ ቤተሰቦቻችን እንዳያውቁን ብለን ምናምን ምናምን ብለው መጥተው ተላላጡባችሁ። ሁለተኛው ምን መሰላችሁ? አሁን ሰሞኑን ወደ እዚህ ወደ የመን የሚኖር አንድ የኦሮሞ ክልል ተወላጅ መሰለኝ፣ አላውቅም፣ ብቻ የት እንደሆነ የት ከየት እንደተወለደ አላውቅም። እሱ ልጅ ሚስት አለው፣ ልጅ አለው። ቢያንስ እኔ ሳልመጣ በፊት ነው። እኔ እዚህ አረብ ሀገር አልመጣሁም እሱ ሲያገባ። እኔ እዚህ አረብ ሀገር ከመጣሁ የመዳምን ሽንት ቤት እያጠብኩኝ ሁለት ልጅ ወልዶ አሳደገ እሱ። አስቡት። አዳሜ ትናንት መታ ዱባይ በኩንትራት ሄዳ ኩንትራት ቤት እየሰራች 1000 ድርሃም ነው 800 ድርሃም እየሰራች ብር ትልካለች። ስጦታ ለሰው ግዛልኝ እያለች ማለት ነው። ያ ስጦታ የሚገዛው አንዱ 70,000 ብር 80,000 ብር ነው። እንዲሁ አንድ እንኳ በበቃ ሽቶ የ10,000 15,000 ብር ሽቶ ገዛች ለሰው ለጓደኛ እንዲሰጥልኝ ነው ብላ። ከዛ ሁለት ሱፍ ገጭ ገጭ አድርጋ 70 80,000 ብር ከገዛች በኋላ እሺ አትለኝም ብዬ ነው እንጂ ላንተ ነው። እሺ አትለኝም ብዬ ነው እንጂ ላንተ ነው የገዛሁልህ። ስጦታ ነው ስለምወድህ። ኦጃይ አፈር ብይ፣ አፈር ያስበላሽ። ይህን ጊዜ እኮ ያ እንጨት እየሸጠ የቀን ስራ እየሰራ ያሳደገ አባትሽ ዕዳ የመጣሽበትን ዕዳ እንኳ አልከፈልሽለትም። እዛ በሬውን መሬቱን ሽጦ ጨርሷል እኮ በአንቺ ምክንያት። አፈር ብይ፣ አፈር ያስበላሽ። ከዛ ደግሞ ያማል በቃ ብሎ አረቦቹ ራሳቸውንም ሲያማቸው ሆዳቸውንም ሲቆርጣቸው ይሄን መድኃኒት እየሰበሰቡ ይመጣሉ። ያንን መድኃኒት የሀገሯ ገብስ ቆሎ መሰላት እንዴ? ግን ቆየ ቃመችው። የሀገሯን ገብስ ቆሎ አደረገችውና ልክ እንደ እርጎ ማወራረጃ ፍላሿን ጠጣች። አንጀቷን በጥስጥስ አድርጎ ባፍ ባፍንጫዋ ደምና ስጋ እየተቆረጠ ይወጣል። እሺ ያችኛይቱን ክሎሪክስ ጠጣለሁ ብላ ስላስፈራራችህ አግብተሃታል። እኔም ሶስተኛ ካላገባኸኝ ብዬ ይኸው ልሞትልህ ነው። ጃንሻ አፈር ብሎ አፈር ያስበላችሁ። ስድቡም ምርቃኑም ተቀላቀለ። አፈር ብሉት እናንተ አፈር ያስበላችሁ። ግን እንዲሁ ፈጣሪ አንዳንዴ ጊዜ ግን እኔ እውነት እንደዚህ አይነቶቹን ሸክሞች ለሀገርም ሸክም የሆኑትን ለቤተሰብም ሸክም የሆኑ አሰዳቢ የሆኑ ሴቶችም አሰዳቢ የሆኑ አንዳንድ ወንዶች ተቀምጠው ለሀገርም ለወገንም ለቤተሰብም ኩራት የሆነውን ይወስዳል። የምር እውነት ለመናገር ግን ስንት መሞት ያለባቸው እያሉ ስንት ቦታ መልቀቅ ያለባቸው እያሉ የሚጠቅሙ ወገኖቻችን ይሞታሉ። አንድ እሱ ነው። ሁለተኛ እናንተ የሴትነት ክብር አላችሁ። እኔ አታግቡ፣ አታፍቅሩ፣ አትውለዱ እያልኩ አይደለም። ማንኛውም ሰው ወደዚች ምድር ሲመጣ እሱ ራሱ ይፈጠራል። ከዛ እሱ ራሱ ደግሞ በፈጣሪ ቸርነት ሲሰጠው የሚፈጥረው ፍጡር አለ። እኛ እናድጋለን። ካደግን በኋላ አግብተን እንወልዳለን። መውለድ መዋለድ ነው። እኛ ወደዚህ ምድር ስንመጣ ሌላ ምንም ስራ የለንም። አትውለዱ አታግቡ አይደለም የኔ ጥያቄ። ግን ስታገቡ ራሳችሁን ጥላችሁ ነው ወይ? ራሳችሁን ዝቅ ብላችሁ ወድቃችሁ ከክብራችሁ ከማንነታችሁ ከሴትነታችሁ ከሰውነታችሁ ወርዳችሁ ነው ወይ የምታገቡት? እንዲህ ሰው ካላገባኸኝ መርዝ እጠጣለሁ ብሎ መርዝ ይጠጣል። አረ እንደ ቆሬ እንዲ ያስቀርሽ ቶሎ ቦታውን ባስለቀቀሽ። ወደዚህ ስደት ስትመጡ አላማ አላችሁ። ቢያንስ አላማችሁን ማሳካት እንኳ ባትችሉ ለአላማችሁ ኑሩ። እዛ ሀገር ስትመጡ ብዙዎቻችሁ የራሳችሁ ህይወት ሊኖራችሁ ለራሳችሁ ኑሯችሁን ለውጣችሁ ደህና ኑሮ ለመኖር 2 አመት 3 አመት እቅድ ይዛችሁ ነው የምትመጡት። ብዙዎቻችሁ ቤተሰቦቻችን ድሃ ሆነው ቤተሰቦቻችን ለመደገፍ ቤተሰቦቻችን ራሳቸውን ችለው እኛም ራሳችን እንድንችል እቅድ ይዘን ነው የመጣ ነው። ልጅ ያለን ልጆቻችን አስተምረን ትልቅ ደረጃ አድርሰን ለልጆቻችን ቅርስ የሚሆን ነገር አስቀምጠን ለመሄድ ነው የመጣ ነው። እንዲሁ ቢያንስ የመጣንለትን አላማ እንኳ ማድረግ ባንችል አላማችንን አንሳተው፣ እያሰብነው እንኑር። በአሁን ሰዓት የሚረዳ ወገን ሞልቶናል። ወገን እንዴ 70,000 ብር ለአንድ ወጠጤ የራሱን ኑሮ እየኖረ ላለ የራሱን ካፒታል ያለው የራሱ ሀብት ያለው ሙሉ አካል ያለው ሙሉ ጤና ያለው እንደፈለገ ሰርቶ ተንፍሶ ወጥቶ ገብቶ የሚኖርን ሰው እኔ በዚህ ልክ ወርዶ በዚህ ልክ ይሄን ያህል እገዛና እርዳታ ማድረግ እንደ ሰው ታስባላችሁ ብዬ አላስብም፣ ለማሰብም አልችልም። ግን ያም ይሁን ይህ ገንዘቡን የምጥሉበት ካጣችሁ በሚሊዮን የሚቆጠር የሚረዳ ወገን አለን። በመሬት መንሸራተት ባዶ እጃቸውን የቀሩ ውሃ በመሙላት በውሃ ተወስደው ባዶ ቤተሰባቸውን ሁሉ ውሃ ውጦባቸው በደቡብ ብትሄዱ፣ በአማራ ክልል ብትሄዱ በየትኛውም ቦታ ላይ የሚረዳ ማህበረሰብ አለ። እሱን ተውትና በማንነታቸው እየታረዱ፣ በማንነታቸው ተፈናቅለው፣ በማንነታቸው ተባረው፣ በማንነታቸው፣ በቋንቋቸው፣ በቀለማቸው፣ በብሔራቸው ተለይተው ያለ እናት፣ ያለ አባት፣ ያለ አሳዳጊ፣ ያለ ጧሪ፣ ያለ ቀባሪ የቀሩ በሚሊዮን የሚቆጠሩ ህጻናት፣ በሚሊዮን የሚቆጠሩ አረጋውያን ሞልተዋል። እነሱን እርዷቸው፣ በፈጣሪም ታገኙበታላችሁ፣ ለእናንተም እርካታ ታገኙበታላችሁ። አንድ ካምፕ ላይ በሚሊዮን የሚቆጠር ህጻናት አለ። እናትም አባትም አያትም አጎትም አክስትም የሌላቸው አሉ። አንድ ካምፕ ውስጥ እነሱን ጠይቋቸው። በሺዎች የሚቆጠሩ አረጋውያኖች አሉ። አይናቸው የማያይ፣ ሲመራቸው የነበረ ልጃቸው ተገሎባቸው፣ ሲጦራቸው የነበረ ልጃቸው ታርዶባቸው፣ ገበናቸውን ሸፍና የነበረች ልጃቸው ታርዳባቸው ሜዳ ላይ የወደቁ፣ ውሃ ውሃ ላይ ያሉ ቤተሰቦች አሉ። እነሱን እርዷቸው። የቀን ጨለማ ያወጣቸው ቤተሰቦች አሉ። እነሱን እርዷቸው። መርዳት ከሆነ የምትፈልጉት፣ መስጠት ከሆነ የምትፈልጉት፣ ለዚህ አንድ ወጠጤ ጠጋበኛ አንድ ሱፍ 8 70,000 ብር 80,000 ብር አውጥተሽ የገዛሽውን ያን 70 80,000 ብር ብትልኪው 70 80 ህፃናትን አጥግበሽ አብልተሽ አልብሰሽበት ታድሪያለሽ። በፈጣሪሽም ተቀባይነት ኑሮት፣ ላንቺም ራስሽን ለውስጥ እርካታ ኑሮት፣ ገንዘብሽም አልዋልታ ቦታ ላይ ሳይርቅ ክብርሽንም ጠብቀሽ እንዲሁም ክብር ተሰጥቶሽ። እና ልላችሁ የፈለግኩት ምንድን ነው፣ ገንዘባችሁንም የምታውሉበትን እወቁት። ገንዘባችሁን የምታውሉበትን ቦታ የምጥሉበትን ቦታ እወቁት። ነገ እኔ እስካሁን ድረስ ምንም ብር የለኝም። ቢያንስ እንዳልኳችሁ ብዙ ጊዜ ደጋግሜ እላችኋለሁ፣ ሰባተኛ ዓመት የልጅ ነው አረብ ሀገር። ግን አንዲት እንኳ ብር የቆጨችኝ የለችም። ያልዋታ ቦታ ላይ ያረኳት አንዲት የቆጨችኝ ብር የለችኝም። ለሰው አበድሬ ከከዱኝ ውጭ፣ አበድሬያቸው የከዱኝን ግን መቼም አልረሳውም። በሰማይ ቤት እፋረዳቸዋለሁኝ። እሷ ብቻ ታንገበግበኛለች። የከዱ ልጆች ብቻ ያብር ብቻ ያንገበግበኛል። ከዛ ውጭ ግን እስካሁን ድረስ ይሄ አይምሮን የሚጎዳኝ ነገር አንድም ነገር ያደረግኩት ነገር የለኝም። ስለዚህ ራሳችሁን ጠብቁ፣ ገንዘባችሁን የምትጥሉበትን እወቁ። ይሄ ልላችሁ ነው የመጣሁት። ስለነበረን ቆይታ ከልብ አመሰግናለሁኝ። Like፣ share፣ subscribe እያደረጋችሁ አብራችሁ ይቆዩ። አብሬያችሁ የነበርኩት እኔ ጎራዴዋ የሙቤ ሸጋ እናት ነበርኩኝ። የሙቤ ሸጋን channel like፣ share፣ subscribe እያደረጋችሁ አሳድጉኝ። ምድረ ጅል ሁላ ጅላጅል ሁላ አትጃጃሉ፣ ራሳችሁን አስከብሩ።